ጤና ይስጥልን፣ እንደምን አምሽታችኋል ተመልካቾቻችን። ከምሽቱ 1 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን በቀጥታ የሚተላለፍላችሁ ኢቲቪ 57 ጀመረ። በቅድሚያም አበይት ርዕሶቹ። በዘንድሮ የበጋ ስንዴ የታየው ሽፋን ኢትዮጵያ በአፍሪካ ቀዳሚ የስንዴ አምራች ሀገር ሊያደርጋት የሚችል መሆኑን የግብርና ሚኒስቴር ገለጸ። የናሚቢያው ፕሬዝዳንት ስርዓተ ቀብር ተፈጸመ። አብራችሁን ቆዩ። መሰለ ገብሮት ነኝ። 13ኛው የዓለም የንግድ ድርጅት የሚኒስትሮች ጉባኤ በንግድ ለሕዝብ መድረስ በሚል መሪ ቃል በተባበሩት አረብ ኤሚሬቶች መዲና አቡዳቢ መካሄድ ጀምሯል። በድርጅቱ የታዛቢነት መቀመጫ ያላት ኢትዮጵያን በጉባኤው ላይ እየተሳተፈች ነው። በጉባኤው የዓለም ንግድ ድርጅት የ164 አባል ሀገራት የንግድ ሚኒስትሮችና ከፍተኛ አመራሮች ተሳታፊ ናቸው። አዲስ ወግ ባከናወናቸው መድረኮች የተነሱ ጉዳዮችን የያዘ መጽሐፍ በዛሬው ዕለት ይፋ ሆኗል። አዲስ ወግ ቀጣይነት ያለው የውይይት ባህልን ያዳበረ ነው ተብለዋል። ባለፉት 5 ዓመታት ከአዲስ ወግ ፕሮግራም መድረኮች የሚገኙ ግብዓቶች ለፖሊሲ ግብዓትነት ጭምር አስተዋጽኦ ማበረከታቸው ተገልጸዋል። በመርሃ ግብሩ የጠቅላይ ሚኒስትሩ ጽሕፈት ቤት ፕሬስ ሰክሬታሪያት ኃላፊ ቢለኔ ስዩም ከርዕሰ ጉዳይ መረጣና አሳታፊነት አንጻር የመድረኩን የ5 ዓመት ጉዞ ቃኝተዋል። የኢትዮጵያን የፖለቲካ ውይይት ታሪክም ዳሰሳ ተደርጓል። በመድረኩ አምስተኛው የምስራቅ አፍሪካና አፍሪካ ቀንድ ሀገራት ቀጠና የፍልሰት ጉዳዮች የሚኒስትሮች ፎረም በአዲስ አበባ እየተካሄደ ነው። ለቀጣይ 4 ቀናት የሚቆየው ይህ ፎረም በመጀመሪያ ቀኑ በቀጠናው ሀገራት የሚተከናወኑ ተግባራትና ያጋጠሙ ተግዳሮቶች ተቀምረው ለሚኒስትሮች የሚቀርቡበት የቴክኒክ ቡድን ውይይት ነው። በቀጠናው መደበኛ ፍልሰትን ማጠናከር ለስራ ዕድል ፈጠራና አረንጓዴ ኢኮኖሚንም ለመገንባት ያግዛል ተብለዋል። ፎረሙ በቀጠናው ነፃ የሰዎች ዝውውር እንዲኖር ለማስቻል፣ በዘርፉ የሚሰሩ ስራዎች ውጤታማ ለማድረግ፣ ልምድ ለመለዋወጥ፣ የስደተኞች መብት ለመጠበቅ፣ ክፍተቶቻችንን ለመለየት ትልቅ ፋይዳ እንዳለው ተመላክቷል። በፎረሙ ኢትዮጵያን ጨምሮ 11 የቀጠናው ሀገራትና በዘርፉ ትኩረት አድርገው የሚሰሩ ዓለም አቀፍ ተቋማት ተገኝተዋል። ዘገባው የሪፖርተራችን አለም ይልፉ ነው። ለ6 ዓመታት ተቋርጦ የነበረው የደንቢዶሎ አየር ማረፊያ ተርሚናል የበረራ አገልግሎት መስጠት ጀመረ። ከዚህ ቀደም ገረጋንታ የነበረው የአውሮፕላን ማረፊያ መንገድ ወደ አስፋልት ተቀይሮ ስራ መጀመሩን የተገለጸው። ከአዲስ አበባ ከተማ በ652 ኪሎ ሜትር ርቀት ላይ የሚገኘው የደንቢዶሎ አየር መንገድ ተገንብቶ ለህብረተሰቡ አገልግሎት መስጠት ከጀመረ ከ50 ዓመታት በላይ ያስቆጠረ መሆኑ ይታወቃል። በድጋሚ አብራችሁን ቆዩ ተመልካቾቻችን።
በቲክቶክ ዘናፈታ፣ በፌስቡክ የጋራ ጉዳዩን በሰፊ ገበታ፣ ዩቱብ ለመረጃና ለመዝናኛ ፍጆታ፣ ለዋትሳፕ፣ ለቴሌግራም
ተጨማሪ data፣
ተጨማሪ ደስታ።
እስከ 83% ቅናሽ የተደረገባቸው ልዩ የማኅበራዊ ሚዲያ ጥቅሎች ከኢትዮ ቴሌኮም። ለቴሌግራምና ዋትሳፕ መጠቀሚያ 1.5 ጊጋባይት ዕለታዊ ጥቅል በ10 ብር፣ 3 ጊጋባይት ዕለታዊ ጥቅል በ55 ብር፣ 5 ጊጋባይት ወራዊ ጥቅል በ80 ብር። ፌስቡክ፣ ዩቱብ እና ቲክቶክ የሚጠቀሙበት 1.5 ጊጋባይት ዕለታዊ ጥቅል 4 ጊጋባይት ዕለታዊ ጥቅል
በ20 ብር፣
በ70 ብር፣
10 ጊጋባይት ወራዊ ጥቅል በ200 ብር። ጥቅሎቹን በቴሌብር Super App ሲገዙ 10% ተጨማሪ ስጦታ ይበረከትሎታል። በማይቲ ሆቴል በኮከብ 999 መሰላልና አርዲ chatbot ያገኙታል። በስፋት ይጠቀሙበታል። ለሁሉም የሚበጅ social media package ኢትዮ ቴሌኮም።
ወደ ዝርዝር ዜናዎች እናልፋለን። ኢትዮጵያ የስርዓተ ጾታ ፖሊሲን በተቋም ውስጥ ተግባራዊ ያደረገች መሆኑን የሕዝብ ተወካዮች ምክር ቤት ምክትል አፈ ጉባኤ ሎሚ በዶ ተናገሩ።
የኢጋድ የልቀት ማዕከል ለጥቃት መከላከልና መመከት ያዘጋጀው የሕግ አውጪዎች ጉባኤ ተካሂደዋል። ምክትል አፈ ጉባኤ ሎሚ በዶ በኢትዮጵያ የጾታ እኩልነትን ለማረጋገጥና በቀጠናው ሰላምን ለማረጋጋት ለማምጣት መስራቷን ገልጸዋል።
Ethiopia is applying a strong gender policy in all
ኢትዮጵያ የስርዓተ ጾታ ፖሊሲን በምክር ቤት፣ በመንግስት ተቋማትና በደህንነት ተቋማት ውስጥ ተግባራዊ እያደረገች ነው። የሴቶች ተሳትፎም ከበፊቱ በእጅጉ ጨምሯል። ሽብርተኝነትን ለመከላከልም ሀገሪቱ ከቀጠናው ሀገራት ጋር የኢጋድን ፖሊሲና ስትራቴጂ ባከበረ መልኩ ትሰራለች። ይህንንም ወደፊት አጠናክራ ትቀጥላለች።
የምስራቅ አፍሪካ ሕግ አውጪዎች የተሳተፉበት ጉባኤው በምስራቅ አፍሪካ እየጨመረ የመጣውን ጽንፈኝነት፣ ሽብርተኝነትና ጾታዊ ጥቃት ለመከላከል በትብብር መስራት በሚቻልበት ሁኔታ ላይ የሚመክር ነው። ሪፖርተራችን መታሰቢያ ደረጀ እንደዘገበችው የኢጋድ የልቀት ማዕከል ለጥቃት መከላከልና መመከት ዳይሬክተር ዶክተር ሲሞን ኒያምቡራ ከተለያዩ ሀገራት ላይ የተውጣጡት የፓርላማ አባላት ሕግ አስፈጻሚ እንደመሆናቸው መጠን ለቀጠናው ሰላምና መረጋጋት እንደሚሰሩ ገልጸዋል።
The members of parliament are the people who oversight.
የተለያዩ ሀገራት የፓርላማ አባላት በምስራቅ አፍሪካ ሽብርተኝነትን፣ ጽንፈኝነትንና ጾታዊ ጥቃትን ለመከላከል የሚሰሩ ተቋማትን ይደግፋሉ። ይህ ብቻ አይደለም። በቀጠናው ስለሚከሰቱ ግጭቶችና አለመረጋጋቶችም በመምከር የመፍትሄ ሀሳቦችን ያመነጫሉ።
በዘንድሮው የበጋ ስንዴ የታየው ሽፋንና የሰብል ቁመና ኢትዮጵያ በአፍሪካ ቀዳሚ የስንዴ አምራች ሀገር ሊያደርጋት የሚችል መሆኑን የግብርና ሚኒስቴር ገለጸ። በተለያዩ አካባቢዎች በሰብል ላይ የተስተዋለውን የግሪሳ ወፍ ለመከላከልም በአውሮፕላን የታገዘ የኬሚካል ርጭት መጀመሩም ተጠቁመዋል። ሪፖርተራችን ይመራደን በዚህ ጉዳይ ያጠናቀረው ዘገባ።
ኢትዮጵያ ዘንድሮ በታሪኳ ለመጀመሪያ ጊዜ 3 ሚሊዮን ሄክታር ስንዴን በመስኖ እያለማች ነው። በሀገሪቱ ቆላማ አካባቢዎችና ውሃ ገብ በሆኑ ቦታዎች ላይ የሚተገበረውን የበጋ ስንዴ ልማት የግብርና ሚኒስትሩ ዶክተር ግርማ አመንቴና ሌሎች የመንግስት የስራ ኃላፊዎች በሸገር ከተማ አስተዳደር ገላን ክፍለ ከተማና በስምጥ ሸለቆዋ መቂ አካባቢ ጎብኝተዋል። በመስኖ በሁለተኛ ዙር ስንዴን እያለሙ ያሉ አርሶ አደሮችም ከዚህ በፊት የተሻለ ምርት እያገኙና አሁንም ሰብላቸው በጥሩ ቁመና ላይ መሆኑን ተናግረዋል።
የዛሬ 2-3 ዓመት በፊት ጎመን፣ ቀይ ስር ምናምን ነበር የምንዘራው። ከሱ ግን ምንም የተጠቀምነው ነገር የለም። እንዲሁ ዝናብ ስመጣ ያበላሽብን ነበር። አሁን ግን ከስንዴ መዝራት ከጀመርነው ጥቅምም አግኝተናል። ስንዴ ዘርተን እቤትም እናከርመዋለን። ጎመን ምናምን ግን ስንሰራ ከመጣ ዝናብ ምናምን ወይ ውሃ ከመጣ አበላሽቶብን ነው የሚሄደው። ስለዚህ በጣም ተጠቃሚ ነን ማለት ነው።
በበጋ መስኖ የአፈር ማዳበሪያና የምርጥ ዘር አቅርቦት እንዳያጋጥም ቀድሞ የተሰራው ስራ ውጤት አምጥቶ በሰብል ቁመናው ላይ መታየት ችሏል ያሉት የግብርና ሚኒስትሩ ዶክተር ግርማ አመንቴ የግሪሳ ወፍ በተከሰተባቸው አካባቢዎች በአውሮፕላን የታገዘ የኬሚካል ርጭት መጀመሩን ጠቁመዋል።
አርሶ አደሩ ከጫፍ እስከ ጫፍ ዘንድሮ የማዳበሪያ እጥረት እንዳልገጠማቸው ገልጸውልናል። ዘርም በበቂ ሁኔታ እንደደረሳቸው ገልጸውልናል። የውሃ አጠቃቀማቸውም እንደጨመረ በተለይ የሸገር ሲቲ ላይ 60 ሺህ ሄክታር ነው ሸገር ሲቲ ብቻውን ዘንድሮ የሰራው። የውሃ አጠቃቀም ምን ያክል እንደጨመረ የምታዩት እስከ አስፋልት ድረስ ውሃን በአነስተኛ ኩሬዎችን በመፍጠር እዛ ውስጥ ውሃ በማስገባት relay pumping የምንለውን የውሃ ፓምፖችን ከአንድ ጉድጓድ ወደ ሌላ ጉድጓድ በመውሰድ በጣም ብዙ ሰፊ ስራዎችን ሰርተዋል። እንደዛም ሆኖ የውሃ አቅርቦት እጥረት አለ የሚል ነገር ነው ያነሱት። ውሃ ተደራሽነታችንን መጨመር እንዳለብን ነው ከዛሬው አንዱ ያየነው። እዚህ Rift Valley ውስጥ እንደዛ አይነት የግሪሳ ወፍ incidence አለ። መርጨትም ጀምረናል። እንደ ግብርና ሚኒስቴር ይሄንን የግሪሳ ወፍ ተግዳሮት ለመፍታት እንደ ግብርና ሚኒስቴር አስፈላጊውን ስራ የምንሰራ ይሆናል ማለት ነው።
በመኸር ወቅቱና በዘንድሮ የበጋ ስንዴ የታየው ሽፋንና የሰብል ቁመናም ኢትዮጵያ በአፍሪካ ቀዳሚ የስንዴ አምራች ሀገር ሊያደርጋት የሚችል መሆኑንም ሚኒስትሩ ተናግረዋል።
እዚህ ደግሞ አንድ ቆንጆ ነገር እያየሁት ያለሁት ስንዴ ሁለት አይነት አለ። የዳቦ ስንዴና durum wheat የምንለው ለፓስታና ለመኮረኒ የሚሆን ስንዴ ናቸው ያሉትና ይሄኛውን የዳቦ ስንዴ ሙሉ በሙሉም የመተካት ስራዎችን ሰርተናል። የዚህ የመኮረኒ የፓስታ ስንዴ ላይ ከኢንዱስትሪ ፍላጎት ጋር የማስፋት ስራዎችን እየሰራን ነው ያለነው እና እዚህ እያየን ያለነው በበቂ ሁኔታ አርሶ አደሩ ለኢንዱስትሪው ግብዓት ሊሆን የሚችል ምርቶችንም እያመረትን ነው ማለት ነው። እንግዲህ አጠቃላይ ተደምሮ ሲነገር ኢትዮጵያ ዘንድሮ 250 ሚሊዮን ኩንታል ስንዴ ትጠብቃለች። ለገበያው በጣም በቂ ስንዴ ወደ ገበያው ሊቀርብ የሚችልበት ሁኔታ እንዳለ ነው ያየነው።
በበጋ መስኖ ዘርፍ ላይ የውሃ ተደራሽነትን ማስፋትና የግብአት አቅርቦትን ማሳደግ ከተቻለ ከዚህም በላይ በመስራት ትልቅ ውጤት ማስመዝገብ እንደሚቻል አመላካችም ነው ተብሏል።
የኢትዮጵያ ሀገራዊ የምክክር ኮሚሽን በቀጣይ ቀናት በደቡብ ኢትዮጵያ ክልል ዞኖች ለኮሚሽኑ አጀንዳ የሚሰጡ የማህበረሰብ ክፍሎች መረጣ እንደሚያከናውን አስታወቀ። የኮሚሽኑ ኮሚሽነር ዮናስ አዳዮ ኮሚሽኑ ቀደም ሲል በሰባት ክልሎችና ሁለት የከተማ አስተዳደሮች የተሳካ የተወካዮች መረጣ ማካሄዱን ገልጸዋል። ከየካቲት 19 እስከ 22ም ከወላይታ ዞን ጀምሮ በቀጣይ በሌሎች ዞኖች ለኮሚሽኑ አጀንዳ የሚሰጡ የማህበረሰብ ክፍሎች መረጣ እንደሚያካሄድ ተናግረዋል። ኮሚሽኑ በመሰረታዊ ሀገራዊ ጉዳዮች ዙሪያ የጋራ መግባባት የመፍጠር ዓላማ እንዳለው በመግለጫቸው ያመላከቱት ኮሚሽነር ዮናስ በመረጣው የተለያዩ የህብረተሰብ ክፍሎች ወካይ ድምፅ እንዲካተት መደረጉን ተናግረዋል።
ወይም ውክልና የሚባለው ነገር 122 ሚሊዮን ሕዝብ በአካል ተገኝቶ እንዲወያዩ ማድረግ እንደማይቻል እናንተ በሚገባ የምታውቁት ነው። ነገር ግን የ122 ሚሊዮን ሕዝብ አስተሳሰቦች፣ አመለካከቶች፣ ሀሳቦች እንዲወከሉ ማድረግ ጥረት መደረግ አለበት። እሱን እኛም እናደርጋለን። ስለዚህ ሁልጊዜ ስለ sampling ና ስለ population ወይም ደግሞ ከአጠቃላዩ ናሙናውን ስንወስድ ያንን ይወክላል አይወክልም የሚለውን እዛች ላይ ነው በጣም focus የምናደርገው።
ኢትዮጵያ ከሶማሌላንድ ጋር የተፈራረመችው የባህር ስምምነት በቀጠናው ሀገራት ምጣኔ ሀብታዊ ውህደት ለመፍጠር አበርክቶ እንደሚኖረው በአሜሪካ በሚካሄደው ምርጫ የሪፐብሊካን ፓርቲን በመወከል የሚወዳደሩ ትውልደ ኢትዮጵያዊ ሚካኤል ያደታ ተናገሩ። በሌላ በኩል ኢትዮጵያውያንና ትውልደ ኢትዮጵያውያን በዓለም አቀፍ መድረኮች የሀገራቸውን ጥቅም በሚገባ ለማስጠበቅ በዓለም አቀፍ ተቋማት ውስጥ ተሳትፎ ማድረግ እንዳለባቸውም አቶ ሚካኤል ያደታ ገልጸዋል። ባልደረባችን ተስፋዬ ጫኔ ከሪፐብሊካን ፓርቲ ተወዳድረው ሚካኤል ያደታ ጋር ቆይታ አድርጓል። እንደሚከተለው ይቀርባል። ተከታትለን እንመለስ።
አመሰግናለሁ አቶ ሚካኤል ያደታ። በቅድሚያ እስኪ የተወሰነ ነገር ስለ እርስዎ ይበሉ።
ሚካኤል ያደታ እባላለሁ። የ engineering ባለሙያ ነው ያለኝ። አፍሪካ ብዙ ሀገር ላይ ሲሰራ ነው የቆየው።
ኢትዮጵያ ከሰሞኑ በተለይ ከዚህ ከወደብ አጠቃቀም ጋር በተያያዘ ከሶማሊላንድ ጋር የመግባቢያ ስምምነት ፈርማለች እና ዓለም አቀፍ አንዳንድ ጥያቄዎች እየተነሱ ነው፣ ጫጫታዎች እየተነሱ ነው እና እርስዎ እንደ አንድ ግለሰብ ኢትዮጵያ ሰጥቶ መቀበል መርህ ላይ የተፈራረመችውን ውሳኔ እንዴት አገኙት?
አንድ ሀገር ወይ ህዝብ ሲያድግ እድገት በበዛና በመጣ ቁጥር ምንድነው ፈተናዎች ይበዛሉ። ከተርኪ ከአረብ ሰው ለምኖ ኑ መሬታችን ላይ ስራ ስሩ ብሎ ይለምናሉ። ግን ኢትዮጵያ ጎረቤቷ ሀገር እባካችሁ አብረን እንስራ እንደግ ስትል አይ ልትገለን ነው፣ ሀገሬን ልትወስድ ነው፣ ምድሪቷን ምን ልትገለብጥ ነው ብሎ ጫጫታ ማብዛት ይሄ ምን ያህል ትንሽ ያደርጋል። የምንፈራረመው ደግሞ ወረቀቱ ግልጽ ነው ሲባል አይ አብረን አንሰራም፣ እናንተ መሬታችን ልትወስዱ ነው፣ ምድራችን ልትወርሱ ነው የሚባል ነገር የሚያሳዝን ነው፣ conspiracy ው ማለት ነው። ስለዚህ እኛ ይሄን እንደ እድገት መውሰድ ነው ያለብን እና ማንም ሀገር ሆነ ማን ከማንም ጋር እንዳትሰራ የሚያስደርግ ህግ የለም ከተፈራረምክና አብረህ ከሰራ ማለት ነው። ትውልድ ሀገር ኢትዮጵያ ምንም የሰው ሀገር ሄጄ እወራለሁ አላለችም። ያየሁት እንደዚህ ነው ያለችው። ተፈራርመን አብረን እንስራ ነው፣ አብረን እንደግ ነው።
እንደው አሜሪካ ፖለቲካ ላይ ብቻ ሳይሆን ሌሎች ዓለም አቀፍ ተጽዕኖ የሚፈጥሩ ተቋማት ጭምሮችም አሉና በነዛ ውስጥ ገብቶ የኢትዮጵያን ጥቅም በማስከበር በኩል ኢትዮጵያውያን ከዚህ በኋላ ምን መስራት አለበት ብለው ያስባሉ? እርስዎ ተሞክሮ ስላለዎት።
አቀፍ ተቋማቶች ውስጥ የተሸገሸጉ ህጎች አሉ። እንደ United Nation ም በለው ብዙ አይነት አለ። እዛ ውስጥ ያለው even Africa Union ራሱ ችግር አለ እና ይሄን ነገር ለመከላከል አንተ ወጥተህ ካላወራ ማን ያወራልሃል? ስለዚህ ብዙ ኢትዮጵያውያን አሜሪካን ትውልድ ኢትዮጵያውያን በዚህ ነገር ውስጥ ገብቶ እንግዲህ ኢትዮጵያዊ አንድ ሰው አይደለም። አሁን 120 ሚሊዮን ህዝብ በላይ ሆነዋል። አንተ ራስን ስትከላከል አገርን ህዝብህን ነው የምትከላከለው። ይሄን ነገር መናገር አለብን። ምንም እንኳን ልዩነት ቢኖረን በዚህ ላይ ግን አንድ ሀሳብ ነው ያለን። ስለዚህ ይሄን ሀሳብ ለመከላከል international ተቋም ምንድነው የውጭ ዓለም አቀፍ ተቋሙን ውስጥ ያሉትም ኢትዮጵያውያን እዛ ውስጥም እንዲገቡ ነው እኔ የማበረታታው። International የውጭ United Nation፣ WHO፣ ሌሎች ሌሎች ውስጥ እየገቡ ሀገርን የሚያከብር ሰርቶ ሰው የሚሆን ሰው መውለድና ማሳደግ ይህን አይነት ህዝብ ብትኖር በምድር ላይ አገሪቷ ሰላም ትሆናለች፣ ህዝቡም ሰላም ይሆናል።
በጣም አመሰግናለሁ አቶ ሚካኤል።
Thank you፣ በጣም አመሰግናለሁ።
በኦሮሚያ ምስራቅ ሸዋ ዞን በሚገኘው የዝቋላ አቡነ ገብረ መንፈስ ቅዱስ ቅዱስ ገዳም በመነኮሳት አባቶች ላይ የተፈጸመውን የግድያ ወንጀል እንደሚያወግዝ የኢትዮጵያ የሃይማኖት ተቋማት ጉባኤ አስታወቀ። ጉባኤው በሰጠው መግለጫ በተደጋጋሚ በሃይማኖት ተቋማት እንዲሁም ምዕመናንና አባቶች ላይ እየተፈጸመ ያለው ጥቃትና ግድያ እንዳሳሰበው አስታውቋል። በዝቋላ በቤተ ክርስቲያኒቱ መነኮሳት ላይ የተፈጸመውን የግፍ ግድያ የሀገሪቱ የሕግ አካላት ጉዳዩን አጣርተው ሕጋዊ ውሳኔ እንዲሰጡ ጉባኤው ይጠይቃል ሲሉ የጉባኤው ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ ተናግረዋል። ጉባኤው በስጋት ውስጥ ያሉ የሃይማኖት ተቋማት ላይ ተመሳሳይ ጥቃት ከመፈጸሙ በፊት ጥበቃ እንዲደረግላቸውም አሳስበዋል።
መንግስት ይህንን የግፍ ግድያ የፈጸሙትንና ያስፈጸሙትን በማጣራት በአስቸኳይ ለፍርድ በማቅረብ የሕግ የበላይነት የማስፈን ኃላፊነቱን እንዲወጣ በአጽንኦት እንጠይቃለን። የትኛውም የፖለቲካ ድርጅት የሃይማኖት ተቋማትንና መዋቅራቸውን ሁሉ በሕግ ከተቋቋሙበት መንፈሳዊ አገልግሎት ውጪ ለሆነ ተግባር፣ ለፖለቲካና ለርዕዮተ ዓለማዊ ተልዕኮ መጠቀሚያ ባለማድረግ የሃይማኖት ተቋማት መንፈሳዊ ነጻነታቸው እንዲከበርና እንዲያስከብር አበክረን እንጠይቃለን።
በአሁኑ ወቅት በሀገሪቱ የሃይማኖት ተቋማት ላይ እየተፈጸመ ያለው ጥቃት አሳሳቢ ደረጃ ላይ መድረሱንም የሃይማኖት ተቋማት ጉባኤ በላይ ጠባቂ ፓስተር ጻድቁ አብዶ ገልጸዋል።
እንዲህ አይነት ድርጊት በየትኛውም መመዘኛ የተወገዘ ነው። እንኳንስ ያለ ፍርድ ያለ ሕግ በጸሎት የሚተጉ ገዳም ውስጥ የሚኖሩ ሰዎችን ቀርቶ ማንኛውንም ሰው ኢትዮጵያዊ በገዛ ሀገሩ በዚህ አይነት መልክ እየቀጠለ ሲሄድ ምናልባት እየለመድነው ሄደን እስካሁንም እግዚአብሔር ጠብቆናል። ወደፊትም ተስፋችን በእርሱ ነው እንጂ በኋላ በጣም አደገኛ ነው።
በቤኒሻንጉል ጉሙዝ ክልል የበጋ ስንዴና ሌሎች የመስኖ ልማት ስራዎች ተስፋ ሰጪ ውጤት እያሳዩ መሆኑን የባምቢሲ ወረዳ አርሶ አደሮች ተናገሩ። በክልሉ ከ15 ሺህ ሄክታር በላይ ማሳ በመኸርና በመስኖ ስንዴ መልማቱን የክልሉ ርዕሰ መስተዳድር አሻድሊ ሀሰን ገልጸዋል። ጀማል አምር ተጨማሪ ዘገባ አለው።
በቤንሻንጉል ጉሙዝ ክልል የበጋ ስንዴን ጨምሮ የመስኖ ልማት ስራዎች በተለያዩ አካባቢዎች በመከናወን ላይ ናቸው። በአሶሳ ዞን የባምባሲ ወረዳ አርሶ አደሮችም በተሰማሩበት የመስኖ ልማት ስራ የስንዴና የሽንኩርት ማሳዎቻቸው ተስፋ ሰጪ ውጤት እያሳዩ ይገኛሉ። በባለሙያ በመታገዝ ምርታማነታቸው እየጨመረ መምጣቱን አርሶ አደሮቹ ይናገራሉ።
Orientation ተሰጥቷል። በዛ መሰረት ወዲያው መስከረም መተን ነው ጥዳት የገባነው። ያው ዞሮ ዞሮ በወቅቱ ስለተሰራ አሁን እንደምታዩት ያማረ ሆኗል ማለት ነው። ግብዓት በጊዜው እኛ መጋዘን ላይ አልነበረም። ወረዳ በግብርናው አማካኝነት በመጠየቅ የብድር አገልግሎት ራሱ ወረዳው አመቻችቶልን ስንዴውም ሆነ ማዳበሪያው በወቅቱ ቀርቦልናል።
እዚህ ቀበሌ ላይ የተለማ ሽንኩርትና ስንዴ፣ ሽንኩርት ቢያንስ ወደ 30 ሄክታር፣ 10 ሄክታር ስንዴ ተለምቷል።
ይሄ ደግሞ ከ10 ቀን በኋላ እንደሚወጣ ደግሞ እርግጠኛ ነው። አሁን በስሏል። አሁን በከፍተኛ ሁኔታ ወረታው የሚያስጠራው ይሄ ሽንኩርት ነው። በሄክታር እስከ 500 ኩንታል ይገኛል።
በባምባሲ ወረዳ የአምባ 16 ቀበሌ የሰብል ልማት ባለሙያ አቶ ጌታቸው አበበ እንደሚሉት የአርሶ አደሩ የስንዴ ልማት ልምድ እየዳበረ መጥቷል።
አርሶ አደሮቻችን አምናም ስለሰሩ በዛ መሰረት hint ኡ ስለነበራቸው ያን ያክል challenge አልገጠመንም። ምክንያቱም አምና ዘርተዋል። ለአሶሳ ለዱቄት ፋብሪካ ነው ወደ 60 ኩንታል ስንዴ ነበረን። አሁን ይሄ ከምታየው መሬት ወደ 38 ኩንታል ነው ያመረትነው።
ለአርሶ አደሮቹ ከግብዓት አቅርቦት ጀምሮ አስፈላጊው እገዛ እየተደረገ መሆኑን የወረዳው አመራሮች ይናገራሉ።
ግንባር ቀደም አርሶ አደር ያሉት ቀበሌ ከመሆኑ አንጻር ድጋፋችን ተጠናክሮ ይቀጥላል። እንደምታዩት ስንዴው እጅግ በአማረ መልኩ ተሰርቶ ለፍሬ ደርሷል። ከ2 ሳምንት በኋላ ይታጨዳል ማለት ነው።
አርሶ አደሮቻችን ጠንክሮ ባለሙያ የሚላቸው ነገሮች ሰምቶ፣ ቀበሌ አመራሮች የሚላቸው ነገሮች ሰምቶ፣ የድጋፎችም የባለሙያ ድጋፍም ግብአቶችም የሚጎላቸው ነገሮችም እኛ እንደ ወረዳ ድጋፍ ያደረገን ነው።
በቤንሻንጉል ጉሙዝ ክልል በዘንድሮ ግማሽ ዓመት ከ15,000 ሄክታር በላይ ማሳ በመስኖና በመኸር ስንዴ መሸፈኑን የክልሉ ርዕሰ መስተዳድር አቶ አሻድሊ ሀሰን ገልጸዋል።
ባሳለፍነው ግማሽ በጀት ዓመት ብቻ በመኸርና በበጋ ስንዴ 15677 ሄክታር ማሳ በዘር የተሸፈነ ሲሆን ከዚህ ውስጥ 430,842 ኩንታል ምርት ይሰበሰባል ተብሎ ይጠበቃል።
በክልሉ በተለያዩ አካባቢዎች በመስኖ የለማ የሽንኩርት ምርት መሰብሰብ ጀምሯል። ለኢትዮጵያ ቴሌቪዥን ጀማል አህመድ ነኝ ከአሶሳ።
የውጭ ዜና። የናሚቢያው ፕሬዚዳንት ስርዓተ ቀብር ተፈጸመ። ፕሬዚዳንት ሀጊ በመጨረሻም ተመልካቾቻችን፣ የአዲስ አበባ ጤና ቢሮ በዳግማዊ ሚኒሊክ ሆስፒታል ለኩላሊት ታካሚዎች ተቋርጦ የነበረውን አገልግሎት አስጀምረዋል። ይህንን ጉዳይ በ2 ሰዓቱ ኢቲቪ 57 አጀንዳችን በስፋት የምንመለከተው ይሆናል። ተመልካቾቻችን፣ ይህና ሌሎች ዜናዎችን በ2 ሰዓቱ የዜና እወጃ ይዤ ቀርባለሁ። እስከዚያው መልካም ቆይታ።